በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ ቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ፈቃድ የትምህርታችን ርዕስ የማይገባ ቅንዓት የሚል ነው። መዝሙር 36 ከቁጥር 1 እስከ ቁጥር 10 ያለውን በጸሎት መንፈስ ሆነን እናነባዋለን። የዳዊት መዝሙር። በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነህም ተሰማራ። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። ጽድቅህን እንደ ብርሃን ፍርድህንም እንደ ቀትር ያመጣል። ለእግዚአብሔር ተገዛ ተስፋም አድርገው። መንገድ በቀናችለትና ጥመትን በሚያደርግ ሰው አትቅና። ከክፉ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ከቁጣ ራቅ፣ መዓትንም ተው፣ እንዳትበድል አትቅና። ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። ሁሉን የምትይዝ ሁሉን የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን። ወሰነ ሰፊ የምትሆን ፍቅርህ ብዙ የሆነ በምህረት በይቅርታ የገነንክ ሁሉን የምትረታ በስልጣን በግርማህ ያለህ አምላካችን እናመሰግንሃለን። ሁሉን ታደርግ ዘንድ አንተ ቻይ ስለሆንክ አንዳችም ስለማያቅትህ ስለማይሳንህ ከሰዎች ጥበብ፣ ከሰዎች ደግነት፣ ከሰዎች ክፋት፣ ከሰዎች ብልሃት፣ ከሰዎች ፍልስፍና በላይ ስለሆንክ በዓለም ካለው አሁንም ካለው ወደፊትም ከሚመጣው ነገሮች ሁሉ በላይ ስለሆንክ እናመሰግንሃለን። የዘመናት ቅዱስ እግዚአብሔር ሆይ ደግሞም ቃልህን ከሰማይ ስለላክልን በዚህ ሰዓት ደግሞ የሚሰራንን መንፈሳዊ ቅርጽ የሚሰጠንን በአንተ ጎዳና የሚመራንን የማስተዋል መብራት የሚያበራልንን በቤት የሚተክለንን ተክሎ የሚያጠጣንን አጠጥቶ እንድናፈራ የሚያደርገንን አፍርተን ለአሕዛብ ጥጋብ እንድንሆን የሚያደርገንን ያንን ብሩክ ቃል፣ ያንን ወላጅ ቃል፣ ያንን አሳዳጊ ቃል፣ ያንን የክብር አክሊል ሸላሚ ቃል ደግሞ ስለላክልን እናመሰግንሃለን። ስልጣን ሁሉ ያንተ የሆነ ጌታ ክብር ለአንተ ይሁን። እንደ ቸርነት ደግሞ የቃልህን ደጅ እንድትከፍትልን ምስጢር እንዲያበራልን ጌታ እግዚአብሔር ሆይ ትላንትና እንዳልተናገርከን ቅድም እንዳላናገርከን አድርገህ እንደ አዲስ ደግሞ እንድትናገረን ለሕይወታችን ልምላሜ ለነፍሳችን ደግሞ በረከት ለመንገዳችን ሁሉ ብርሃን ለውጊያችን ሁሉ ማሸነፍ ለምኞታችን ሁሉ መሆንን እንድትሰጥ እንማልድሃለን። በእውነት አንተ ብሩክ ምንጭ ነህ፣ ታረካለህ። ተመስገን። ያደረክልን እጅግ ብዙ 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 ገደቡን አልፎ የሚፈስ ነውና ተመስገን። ፍቅር እጹብ ድንቅ ዘመናት የማያቀዘቅዙት እንደጋለ የሚኖር ፍም ነውና እናመሰግንሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን የማይገባ ቅንዓት የሚል ነው። መዝሙር 36ን እያጠናን ነው። መጽሐፍ ቅዱሳችንን ስናነብ እግዚአብሔር የማይፈቅደው ራስ ወዳድነትን፣ እግዚአብሔር የሚፈቅደውን ደግሞ ራስን መውደድን እናገኛለን። ራስ ወዳድ አትሁን ይላል በአንድ ስፍራ ላይ። በሌላ ስፍራ ላይ ደግሞ ባልንጀራህን እንደ ራስህ ውደድ ይላል። ስለዚህ እግዚአብሔር የሚወደው ራስ መውደድ አለ። እግዚአብሔር የማይወደው ደግሞ ራስ መውደድ አለ። እግዚአብሔር የማይወደው ራስ መውደድ ምንድን ነው ስንል ሁሉን ለኔ ብቻ ማለት፣ ስግብግብነት፣ ሌሎችን ለራስ ፍላጎትና ጥቅም ብቻ መፈለግ፣ ጨካኝና ነጣቂ ብሎም ነፍሰ ገዳይ የሚያደርግ ራስ ወዳድነት ነው። ይህ ራስ ወዳድነት ሁል ጊዜ የሚያተኩረው ወደ ራስ ብቻ ነው። እግዚአብሔር ይህ ራስ ወዳድነት እንዳይገዛን ይከለክለናል። ሰዎችን እስከ ምን ድረስ ነው መውደድ ያለብን? የፍቅራችን ልኩ ምንድን ነው ስንል ደግሞ ባልንጀራህን እንደ ራስህ ውደድ ነው የሚለን። ባልንጀራ የሚለው መጽሐፉ አሁንም መላውን የሰው ዘር ነው። ባልንጀራ መሳይ እንደሆነ ሁሉ በተፈጥሮ የሚመስለንን የሰው ልጅ እንደ ራሳችን መውደድ ይገባናል። ራሳችንን የምንወደው መልካም መውደድ ምንድን ነው ስንል ራሳችንን እንንከባከባለን፣ ጤናችንን እንጠብቃለን፣ በሰዓቱ እንመገባለን፣ በጎ በጎውን ነገር ሁሉ እንመርጣለን። ስለዚህ ባልንጀራ እንደ ራስ መውደድ እኛ የምንፈልገውን መልካም ነገር ለባልንጀራችን ማድረግ፣ እኛን የሚጠቅመንን ነገር ለራሳችን እንደምናደርግ ለባልንጀራችን ማድረግ ነው። መጽሐፍ ቅዱስ አሁንም ስለ ቅንዓት ይናገራል። የእግዚአብሔር ቅንዓት ይህንን ያደርጋል ይላል። እግዚአብሔር ቀናተኛ አምላክ ነው ይላል። ራእያችን ያለ ቅንዓት ሊፈጸም በፍጹም አይችልም። ቅንዓት መንገብገብ ነው። ቅንዓት የውስጥ የቤት ቅናት በላኝ እንደሚለው ረፍት የሚነሳ ነገር ነው። ለእግዚአብሔር፣ ለስሙ፣ ለቤቱ፣ ለክብሩ፣ ለቅድስናው መቅናት አለ። በመጽሐፍ ቅዱስ ላይ የተመሰገኑ ቀናተኞች አሉ። አንዱ ኤልያስ ነው። ሁለተኛው ዮሐንስ መጥምቅ ነው። ቀናተኞች ነበሩ። ለእግዚአብሔር በጣም ይቀኑ ነበረ። ወገኖቼ ይሄ ቅንዓት ከሌለን ራእይ ሊኖረን ይችላል። ራእይ ልንጀምር፣ ራእይ ልንጨርስ ግን አንችልም። ይሄ ቅንዓት ከሌለን እውቀት ሊኖረን ይችላል። እውቀታችንን ልንተገብር ዳር ልናደርሰው አንችልም። መልካም እልህ ነው። ውስጣችንን የሚያቀጣጥል ኃይል ነው። ይሄ ቅንዓት የሌለው ሰው የእግዚአብሔርን ስራ መስራት አይቻልም። የእግዚአብሔርን ስራ የሚያቆመው አንዱ መሰናክል ምንድን ነው ስንል ከውስጣችን የሚነሳው መሰናክል ነው። መንፈሰ በራድነት፣ እንደ ብረት የቀዘቀዙ መሆን የእግዚአብሔር ስራ እንዳይሰራ ከውስጣችን የሚነሳ መሰናክል ነው። ስንፍና ሊኖር ይችላል። ታካችነት ሊኖር ይችላል። ከሁሉ በላይ ግን ራእይን የሚያጠፋው መንፈሰ ቀዝቃዛነት ነው። ለዚህ ነው መጽሐፉ መንፈስን አታጥፉ ይላል። መንፈስን አታጥፉ ካለ ጸጋን አታጥፉ ማለቱ ነው። ስለዚህ ጸጋ ባህሪው ምንድን ነው ስንል እንደ እሳት ነው። እሳት ሲቆሰቆስ፣ እሳት እፍ ሲሉት ይቀጣጠላል። ስለዚህ ሁል ጊዜ ጸጋችንን መሞከር አለብን፣ መነካካት አለብን፣ ማቀጣጠል አለብን። አለበዛ ሊነድና ለሌሎች ብርሃን፣ ለሌሎች የፍቅር ሙቀት ሊሆን በፍጹም አይችልም። ስለዚህ ቅንዓት አስፈላጊ ነው። ቅንዓት አስፈላጊ ነው። ያለ ቅንዓት መስራት አይቻልም። ኢየሱስ ክርስቶስ ፍጹም አምላክ የሆነው ፍጹም ሰው የሆነበት ምክንያቱ ቅንዓት ነው ይለናል በኢሳይያስ 9 ላይ። የእግዚአብሔር ቅንዓት ይህንን ያደርጋል። እሱ ለኛ ባይቀናልን ኖሮ አንድንም ነበረ። እኛ ካልቀናንም የማይድኑ ሰዎች አሉ።
ይሄ ቅንዓት ውስጡ ምን አለው ስንል ፍቅር ነው ያለው። ይሄ ቅንዓት ውስጡ ምንድን ነው ያለው ስንል መስዋዕትነት ነው ያለው። ይሄ ቅንዓት ውስጡ ያለው ምንድን ነው ስንል ወንድሜን ካላዳንኩኝ እረፍት የለኝም የሚል ነው። እረፍት የሚነሳ ግን የማያደክም ቅንዓት፣ ውስጥን የሚያቀጣጥል ግን ለበሽታ የማይዳርግ ቅንዓት፣ ቅዱስ ቅንዓት፣ ቅዱስ ቅንዓት፣ ቅዱስ ቅንዓት። ሰዎችን የምንመክረው፣ ሰዎችን የምንገስጸው፣ ሰዎች ወደ ሕይወት እንዲቀርቡ ብዙ የምንጥረው አቅሙ ምንድን ነው ስንል ቅንዓት ነው። ምክንያቱም መዳን እያለ ለምን ይሞታሉ የሚል ቅንዓት ነው። ምግብ እያለ ለምን ይራባሉ የሚል ቅንዓት ነው። እግዚአብሔር ሳለ ለምን ይጣላሉ የሚል ቅንዓት ነው። ቅንዓት ከሌለን ሰዎችን ለማዳን አንነሳም። ምክንያቱም የመዳን ጉዞ የተጀመረው መዳን የተፈጸመው በቅንዓት ነው። ቅንዓት ከሌለን መዳን ሊሆን አይችልም። መጽሐፍ ቅዱስ ስለማይገባ ቅንዓትም ይናገራል። የሚገባውን ቅንዓት ማዳበር አለብን። የማይገባውን ቅንዓት ደግሞ ማስወገድ አለብን። ልብ አድርጉ። አዳምና ሔዋን በድለው አቤልና ቃየልን ወለዱ። አንደኛው መልካም ነው፣ አንደኛው ግን ክፉ ነው። በምድር ላይ የመጀመሪያው ሞት የመጣው በአቤል ነው። ገዳዩ ደግሞ ማን ነው? ቃየል ነው። ሞትን ያሟሸው ቃየል ነው። No፣ ሞትን ያሟሸው አቤል ነው። የሞቱ ምክንያት ምን ነበረ? የሞቱ መነሻ ምን ነበረ ስንል ቅንዓት ነው። የማይገባ ቅንዓት፣ የማይገባ ቅንዓት። ሞት የጀመረው በአቤል ነው። አቤል የተገደለበት ምክንያቱ ደግሞ ቅንዓት ነው። ቅንዓት ከዛን ዘመን ጀምሮ እስከ ዛሬው ዘመን ድረስ የሰው ልጆችን የሚገዛ እርም የሆነ ነገር ነው። እንደ ቅንዓት የፍቅር ጠላት የለም። እንደ ቅንዓት የፍቅር ጠላት የለም። ሰዎች ቅንዓታቸውን መቆጣጠር ካልቻሉ በመጨረሻ ነፍሰ ገዳይ ነው የሚያደርጋቸው። ክፉ ቅንዓት ምን ማለት ነው? ክፉ ቅንዓት በሌላው ሰው ሕልውና፣ በሌላው ሰው መልካም ስም፣ በሌላው ሰው ክብር፣ በሌላ ሰው ጥቅም፣ በሌላው ሰው እሴት ደስተኛ አለመሆን ነው። አለመሆን ነው። ገንዘብ ሊቀማ ይችላል፣ ክብር ግን አይቀማም። ስለዚህ ሰዎች በክብር ቢቀኑ ጥቅም የለውም። ገንዘብ ሊሰረቅ ይችላል፣ መልካም ስም ግን ሊሰረቅ አይችልም። ስለዚህ ቀናተኞች የማይበሉትን የሚገሉ ናቸው። አራዊት ሁሉ ቢገድሉ ሊበሉት ነው። ሰው ግን የሚገድለው የማይበላውን ነው። ቀናተኝነት አንዱ መነሻው ምንድነው ስንል ለራሳችን የሰጠነው በጣም ዝቅተኛ ስፍራና ለሌሎች የሰጠነው በጣም ከፍተኛ ስፍራ ነው። ራስን የማሳነስ ውጤት ነው ቀናተኝነት። ቀናተኛ ሰው እግዚአብሔርን ተስፋ ማድረግ አይችልም። የሱ በረከት ያለው ወንድሙ እጅ ላይ ይመስለዋል። በረከቴ በእግዚአብሔር እጅ ነው ብሎ የሚያምን አይቀናም።
ወገኖቼ ቀናተኝነት የድህነት ውጤት አይደለም። ዛሬ ለ7 ቢሊዮን በላይ ለሚሆን ሕዝብ ብቻ ዓለም በቂ ነች። አቤልና ቃየል ሲቀናኑ ደግሞ መላው ዓለም የነሱ ነበረ። ወገኖቼ አመል ከጠበበ ዓለም ባዶ ቢሆንም አይበቃንም። አመል ከጠበበ ዓለም ባዶ ቢሆንም አይበቃንም። ቃኤል አመሉ ስለጠበበ ዓለም ባዶ ነበረ፣ ግን አልበቃውም። ቀናተኝነት ስቃይ ነው፣ ስቃይ ነው። በእውነት በሀገራችን ስነ ልቡናን የሚመለከት ሕክምና ስላልተስፋፋ ነው እንጂ የሚታከም በሽታ ነው። እርዳታ ያስፈልገዋል። ሰዎች በልብስ አይደለም፣ ሰዎች በመልካም አኗኗር አይደለም፣ በበሽታ የሚቀኑ ሰዎች አሉ። እያደገ ሲመጣ ሌላው ሲያመው እኔስ የማልታመምበት ምክንያት ምንድን ነው ብሎ የሚቀና ሰው አለ። መድኃኒት በሚውጡ ሰዎች የሚቀና ሰው ሊኖር ይችላል። ቀናተኝነት ልጓም ካልተበጀለት መድረሻው ገደል ነው። ቀናተኝነት በባዕዳን መካከል የሚፈጸም ጠላትነት ብቻ እንዳይመስላችሁ። አቤልና ቃየል ወንድማማች ነበሩ። አቤሴሎም አባቱን ከዙፋኑ የነቀለው በቅናት ነው። ስለዚህ ልጅ በአባቱ ሊቀና ይችላል። ወንድም በወንድሙ ሊቀና ይችላል። ቀናተኝነት ድንበር የለውም። ቅናት ድምፅ ነው። የቅናት ድምፅ የሚሰማው በውስጥ በመሆኑ እግዚአብሔር ከቀናተኝነት ስሜት ካላላቀቀ በጆሮ የሚገባ ማንኛውም ምክር ላያላቅቅ ይችላል፣ ላያላቅቅ ይችላል። ስለዚህ በውስጣችን ቅንዓት ሊፈጠር ይችላል። ምክንያቱም አንዳንድ ጊዜ መንስኤውን በምናውቀው ነገር፣ አንዳንዴ በማናውቀው ነገር በውስጣችን ሊዘራ ይችላል። ዘሩ እንዲመክን ግን ንስሐ መግባት ያስፈልጋል። ዘሩ እንዲመክን ንስሐ መግባት ያስፈልጋል። በሌሎች እድል፣ በሌሎች መልካም ስም፣ በሌሎች ከበሬታ፣ በሌሎች ተቀባይነት ውስጣችን መከፋት ሲጀምር ጌታ ሆይ እርዳኝ፣ በውስጤ ቅንዓትን አግኝቼዋለሁ፣ እባክህ አንተ አላቀኝ፣ በደምህ አንጻኝ ብለን መጸለይ ይገባናል። መጸለይ የሚገባን ለምንድን ነው ስንል ራሳችን በጣም እንጎዳለን፣ በመጨረሻ ሰውን በጣም እንጎዳለን። ምክንያቱም የቅናት ባህሪው አያስተኛም። ቅንዓት አጥንትን የማንቀዝ ባህሪ አለው። ስለዚህ መዝሙር 86 ስለማይገባ ቅንዓት ይናገራል። ስለማይገባ ቅንዓት ይናገራል። ወገኖቼ መቼም ቀናተኝነት መልካችንን ጭምር ነው የሚያበላሸው። አስተያየታችንን ጭምር ነው የሚያበላሸው። ቀናተኝነት ሁልጊዜ አንደበታችንን በክፉ እንዲሟሽ ነው የሚያደርገው። ነቀፋ እንድንፈልግ ነው የሚያደርገው። እንከን ፈላጊ እንድንሆን ነው የሚያደርገው። ቀናተኛ በቤቱ በገዛው አልጋው ላይ ነው የሚያድረው፣ ግን የሚያድረው በደጅ ሰው ቤት ነው። በማይገቡ ፋይሎች አይምሮን የሚያጨናንቅ ነው ቀናተኛ ሰው። ስለዚህ ቅንዓት ቫይረስ ነው። መድኃኒቱ ደግሞ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። በድምፅ ተቀናንተው የተገዳደሉ አሉ። ወገኖች ድምፃዊነት የጥረት ውጤት አይደለም፣ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ድምፃዊን በማጥፋት ድምፃዊ መሆን አይቻልም። ቅንዓት ዓይንን ሳይሆን ቅንዓት ልብን ያውራል።
ቀናተኞች የሚሰሩትን አያውቁም። ቅናት ዘመናዊነት አያላቅቀውም። ቅናት ራስን በክርስቶስ በመቀበል ብቻ የምንላቀቀው ነው። እኔ በጌታ የከበርኩ ነኝ። እኔ በጌታ የምድሩ አይደለም ሰማይ ቃል የተገባልኝ ነኝ። እኔ በጌታ ማንም የማይሰጠው ጸጋ መንፈስ ቅዱስን የተቀበልኩ ነኝ። እኔ በጌታ የአዲሲቷ ዓለም የቤተ ክርስቲያን አባል ሆኛለሁኝ። ብዙ ዘመድና ወገን አግኝቻለሁኝ። እኔ በጌታ ባለጠጋ ነኝ፣ ምንም የጎደለብኝ የለም ማለት ስንጀምር የዚያን ጊዜ ከቅናት መዳን እንጀምራለን። ሰው ባለጠጋም ቢሆን ይቀናል፣ ምሁርም ቢሆን ይቀናል፣ ዝነኛም ቢሆን ይቀናል። አንዳንድ ጊዜ ከሱ በላይ ማንም እንደሌለ እያረጋገጠ እንኳ በበታቾቹ ይቀናል። ዋዣቂ ስሜት ውስጥ የምንውለው አንዴ ምድር ላይ አንዴ ደግሞ የመጨረሻው ፎቅ ላይ እንደ ሊፍቱ ስንወጣና ስንወርድ የምንውለው በውስጣችን የቅንዓት መንፈስ ሲቀረጽብን ነው። ወገኖቼ ቤተ ክርስቲያን የቅንዓት መድኃኒት ያላት እንጂ የቅንዓት ከተማ አይደለችም። ዛሬ በቤተ ክርስቲያን ስናይ ግን ቅንዓቱ አጥር አጥቷል። ብሉኝ ብሉኝ የሚል ህዝብ ነው ያለን ወገኖቼ። በሰላም ግን አላስበላ ብሎ እንባላለን። ሰው አገልጋዩን መቀለብ እኮ አልሰለቸውም፣ በጣም ደስተኛ ነው። ምዕመን በዘረጋው እንጀራ ግን የሚቆርሱ እጆች እየተባሉ ነው ያሉት። ኦ ቅንዓት ለሌላው አንድ በር ሲዘጋ ለራሱ ሁለት በር ይዘጋል። በመልካሙ እርሻ ላይ እንደተዘራው እንክርዳድ ነው። ልብ አድርጉ። በአረም እርሻ ላይ አረም አይገንም፣ በስንዴ እርሻ ላይ ግን አረም ይገናል። በዓለሙ ቅናት ቢኖር የአረም እርሻ ነው፣ ችግር የለውም። ንጹሕ ዘር በተዘራባት በቤተ ክርስቲያን ግን ቅንዓት ካለ በስንዴ መካከል የበቀለ አረም ነው፣ አረም ነው። ልናስወግደው ይገባል። ቤተ ክርስቲያን ከዚህ ልትጸዳ በእውነት ይገባታል፣ ይገባታል። ምክንያቱም ሰማይን ወርሶ በምድር መሟገት ያሳፍራል። የሰማነው ነገር ካልተሰማን የሚከሰተው እንደዚህ ነው። የዘላለም ሕይወት እንዳለን ሰምተናል። ካልተሰማን የሚከሰተው ቅንዓት ነው ወገኖች። የአገልጋዮች ሁሉ አቅማቸው ማሰማት ነው። እንዲሰማን ማድረግ ግን አይችሉም፣ አይችሉም፣ አይችሉም። ስለዚህ የዘላለም ሕይወት ካልተሰማን የምንሆነው ምንድነው ስንል ቀናተኛ ነው የምንሆነው። ቀናተኛ ነው የምንሆነው። ቀናተኝነት ገደብ ካላገኘ ሁል ጊዜ ክፉ ነው የሚያደርገን። አስተሳሰባችንን ይበክለዋል፣ ንግግራችንን ይበክለዋል። በመጨረሻ ተቀባይነትና ክብር የሌለን ሰዎች ያደርገናል። ልብ አድርጉ። ማንም ሰው ክፉ ነገርን በትዕግስት ሲሰማን ነገ ለራሱ እየተጠነቀቀን ነው። ማንም ሰው ክፉ ነገርን ሲሰማን ነገ ለራሱ እየተጠነቀቀን ነው። ምክንያቱም ሰው የሚለካው በሰው ነው። ሰው የሚመዘነው በሰው ነው። አዎ ቀናተኞች በክፉ ዜና የተሞሉ ናቸው። ስለ አንድ ሰው ክፉ ነገር አብዝተን ስንናገር እኔ ባደርገው ይሻል ነበር እሱ አይገባውም እያልን ነው። ስለዚህ ራስን የማሳነስ የበታችነት እምነት ነው።
ያኛውን የማላቅ ራስን የማኮሰስ ውጤት ነው። የቀናተኝነት ስሩ ምንድን ነው ስንል የበታችነት ስቃይ ነው። ያመንነው በታችነት ነው። ልብ አድርጉ ወገኖቼ፣ ከማንም አትበልጡም፣ ከማንም አታንሱ። ትህትና ማለት እያላችሁ እንደሌላችሁ መኖር እንጂ ትህትና ማለት ስቃይ አይደለም። ሁሉን በጌታ የመናቅ ውጤት ነው። ትህትናችንንና የበታችነት ስቃያችንን መለየት አለብን። ቃየልን ስንመለከተው በአቤል ለምን ቀና? ለምን ቀና? አቤል በእግዚአብሔር ዘንድ ተቀባይነት ስላገኘ፣ ጸሎቱ ስለሰመረ ቀና። ወገኖች፣ የጸሎት መልስም ሊያስቀና ይችላል። በእግዚአብሔር መደመጥም ሊያስቀና ይችላል። እግዚአብሔር ግን እኮ ሁሉን ይሰማል። እግዚአብሔር ግን ሁሉን ያደምጣል። እግዚአብሔር ለሁሉም የሚበቃ ባለጠጋ ነው። በምድሩ እንጣላ እንጂ ስለማይበቃ ምናልባት በሰማዩማ ልንጣላ አይገባንም። ዝቀን አንጨርሰው፣ ዝቀን የምንጨርሰው አይደለም ወገኖቼ። ስለዚህም ቃኤል በወንድሙ በአቤል መስዋዕት መስመር ቀና። እግዚአብሔር አስጠነቀቀው። ምክንያቱም እግዚአብሔር የቅናት ዳር ነፍሰ ገዳይነት መሆኑን ያውቃል። ኃጢአት በደጅ ታደባለች፣ ንገስባት እንጂ እንዳትሰለጥንባት አለው። አልሰማም። በመጨረሻ ወንድሙን ወደ ሜዳ ወሰደው። ሲጫወቱ ሳለ ድንጋይ አንስቶ ጫነበት፣ ገደለው ገደለው። በድንጋይ የጀመረው የጦር መሳሪያ ዛሬ እስከ ኒውክለር አድጓል። መሰረቱ ምን ነበረ? የጦር መሳሪያን የወለደ መሰረቱ ምንድነው ስንል ቅናት ነው ወገኖቼ፣ ቅናት ነው፣ ቅናት ነው። ዛሬም በነገስታት ዙሪያ የምናየው ነገር በትልቅ ቦታ ቢሆኑም ትንሹን ነገር በትልቅ ስፍራቸው እየተረጎሙት ነው። የሀገራትን ጠብ ስታዩ ከጎረቤት ጠብ ጋር ብዙ የሚለያይ አይደለም። ሁሉም በአቅሙ መጠን ስለሚዋጋ ነው። ግን መንስኤው በአብዛኛው ምንድን ነው ስንል ቅናት ነው፣ ቅናት ነው። ስለዚህ መጽሐፉ አትቅና፣ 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 አትቅና ይላል። መዝሙር 36ን ግን ስናየው ስለ አንድ መንፈሳዊ ብሶተኛ ሰው የሚናገር ክፍል ነው። ይሄ መንፈሳዊ ብሶተኛ ሰው መንፈሳዊነት ምን ይጠቅማል? እግዚአብሔርን መከተል ምን ይጠቅማል? እንደ ቃሉ መኖር ምን ይጠቅማል? የሚሳካላቸው ክፉዎች ናቸው። አመጽ የሚሰሩ ሰዎች አንድም ቀን ሲጎዱ አይቼ አላውቅም። ክፉ መሆን ይሻለኛል የሚሉ ከበጎ ስራ ለመፈናቀል ለሚዳዱ ሰዎች የተሰጠ ምክር ነው። መጽሐፉ በክፉዎች አትቅና ነው የሚለው። በክፉዎች አትቅና ነው የሚለው። ለምንድን ነው በክፉዎች አትቅና የሚለው? ምክር ነው። ይቀጥላል። እስቲ እንመልከተው ወገኖቼ፣ ልብ አድርጉ። ዛሬ የመልካም ነገር፣ ዛሬ የክፉ ነገር ክፍያ የለም። የበጎ ነገር የክፉ ነገር ክፍያው ነገ ነው፣ ነገ ነው። ልብ አድርጉ። ገበሬ የሚያጭደው በዘራበት ቀን አይደለም። በአንድ ዘመን ያጭዳል፣ በሌላ ዘመን፣ በአንድ ዘመን ይዘራል፣ በሌላ ዘመን ያጭዳል። ስለዚህ ዛሬ ለክፉ ስራ፣ ዛሬ ለበጎ ስራ ዋጋው ዛሬ አይከፈልም። ዘር ነው። መኸሩ ሲደርስ መልካም በመልካም ይካሳል፣ ክፉም ደግሞ በክፉ ይዳኛል። በክፉዎች አትቅና እያለ ነው የሚጀምረው። የክፉዎች ብርታት፣ የክፉዎች ኃይለኝነት፣ የክፉዎች ተቀባይነት ማግኘት ጊዜያዊ ድል ነው።
የትሑታን መዋረድ ጊዜያዊ ሽንፈት ነው። ነገ ሌላ ነው። ሕይወትን በዛሬ አትመዝነው። ሕይወት በዛሬ ክፋት፣ ሕይወት በዛሬ ደግነት አትመዘንም። የሕይወት ዋጋዋ ያለው እግዚአብሔር ውሳኔ ሲሰጥ ነው። በክፉዎች ላይ አትቅና፣ አመፅንም በሚያደርጉ ላይ አትቅና፣ ግፍ በሚሰሩ አትቅና፣ እንደ ልባቸው በሚናገሩ የያዙትን ድንጋይ በሚወረውሩ አትቅና። እንደ ሳር ፈጥነው ይደርቃሉና። ይሄ ህልውና፣ ይሄ ብርታት፣ ይሄ ችሎታ፣ ይሄ ማናለብኝነት እድሜ የለውም። እድሜው የሳር እድሜ ነው። ሳሩን አጭዳችሁ ቤታችሁ ላይ ስትጎዘጉዙት ቤቱ ይደምቃል፣ ልብ ይፈካል፣ ዓይን ማረፊያ ያገኛል፣ ደስ ደስ ይላል። ጠዋት የለመለመው ሳር ግን ማታ ደርቆ ቆሻሻ ይሆናል። በክፉዎች አትቅና። ልምላሜያቸው ማማራቸው እስከ ማታ አይቆይም። አንድ ጀንበርን አይሻገርም። በክፉዎች አትቅና። በጊዜያዊ ህልውና አትቅና። በጊዜያዊ ድልነሽነት አትቅና። ዘላለሙን ስናይ ክፉዎችን እንንቃቸዋለን። የዛሬውን ካየን የቀኑን ድል የምንፈልግ ከሆነ ግን በክፉዎች እንቀናለን። ወገኖቼ ክፉዎች፣ አመፀኞች፣ በሽተኞች ናቸው። ስለዚህ መጽሐፉ በበሽተኞች አትቅና ነው እያለ ያለው። በሚታዘንላቸው አትቅና ነው እያለ ያለው። ባትነጋገሩ ነው እንጂ እነሱ በአንተ እንቅልፍ ይቀናሉ። አንተ ደግሞ በእነሱ ጊዜያዊ ድል ትቀናለህ፣ በእነሱ ገንዘብ ትቀናለህ፣ በእነሱ ፎቅ ትቀናለህ፣ በእነሱ ተቀባይነት ትቀናለህ። በክፉዎች ላይ አትቅና። የሚቀናብህ ሳለ አትቅና። የእነሱ እሴት የሚነጠቅ ነው፣ ያንተ ግን ማንም የማይነጥቀው ነው። አትቅና። ስንት ዘመን ቀናን ወገኖቼ፣ በክፉዎች በአመፀኞች። ለዚህ ዓለም የሚሻለው ክፉ መሆን ሳይሆን አይቀርም። ለሰው የሚያስፈልገው ጨካኝ መሆን ነው። ጨካኞች ተከብረው ነው የሚኖሩት። ጨካኞች ማንም አይደርስባቸውም። ጨካኞች እንደተፈሩ ነው። ጨካኞች ሁሉ ያረግድላቸዋል። በክፉዎች ብዙ ዘመን ቀንተናል። ጽድቅ ዋጋ ያለው እስከማይመስለን ድረስ ዘላለምን በወቅታዊነት መዝነነዋል። ወገኖቼ ዘላለምን በወቅታዊነት ገንቦ ውስጥ ብንገለብጠው አይችለው። የስጋ በረከቱ ለነፍስ አይደርስም። የነፍስ በረከት ግን ለስጋም ይደርሳል። ነፍሳችሁ ስትባረክ እንቅልፋችሁ ይባረካል። ቆዳችሁ ሳይቀር ይባረካል። በክፉዎች ላይ አትቅና፣ አመፅንም በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና። የክፉዎች ህልውና የቀጤማ ዕድሜ ነው። ቀጤማ ፀሐይ ነክቶት አይደለም፣ እግር ረግጦት የሚደርቅ ነው። መጨረሻው አመድ የሚሆን ነው። ክፉዎችን እግዚአብሔር ተነስቶ አይደለም፣ ሰዎች ሲነሱ ጭምር የማይቆሙ የሚጠፉ ናቸው። እንኳን በእግዚአብሔር መዓት ፊት አይደለም፣ በተረኛ ብርቱ ፊት መቆም በማይችሉ በክፉዎች አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና። የአበባ ልምላሜው ለመርገፍ ነው። አበባ ሊረግፍ ሲል ያምርበታል ይባላል። ስለዚህ ክፉዎች ሲያምርባቸው ቀጥሎ መርገፍ ነው። መፍራት ያለብን ክፉዎች የለመለሙ ቀን ነው። ክፉዎች ያማረባቸው ቀን ነው። ምክንያቱም ይሄ ማማር የአበባ ውበት ነው፣ የአበባ ፍካት ነው፣ የአበባ ድምቀት ነው። ቀጥሎ ለመርገፍ ነው። እንደ ለመለመ ቅጠልም ይረግፋሉና። ወገኖቼ ለካ ያለ እግዚአብሔር ከፍ ማለት ከባድ ነው። መነሻ በሌለው ገደል ላይ ለመውደቅ ነው። አንድ ሰው ሲነግሩኝ ምን አሉ? የሚተረክ ታሪክ አለ። ሲሞን መሰሪ የሚባል በዚህ የሐዋርያት ሥራ ምዕራፍ 8 ላይ ያለ ጠንቋይ ነው። ይሄ ሰው ጸጋ መንፈስ ቅዱስን በገንዘብ ሽጡልኝ ብሎ ወደነ ጴጥሮስና ወደነ ዮሐንስ መጣ። እነሱ ግን አንተም ገንዘብህም ጥፉ ነው ጥፉ ነው ያሉት። ታዲያ አንድ የሚተረክ ነገር አለ። እነሱ ደመና እየጠቀሱ ከፍ እያሉ ሲሄዱ እሱም በምትሃት እችላለሁ ብሎ ወደ ላይ ከፍ ማለት ጀመረ አሉኝ አንድ ሰው ሲነግሩኝ። ዮሐንስና ጴጥሮስ ወደ ላይ ከፍ ብለዋል። በዚህ ጊዜ ጴጥሮስ ይቸኩል የለ አሉኝ። አዎ አንድ ጠባዩ ሆኗል። ይሄ ክፉ ሰውን በምትሃት ለማሳት ከኛ ጋር ወደ ላይ እየወጣ ነው። አሁን እንጸልይበት እናማትብበት ሲባል ዮሐንስ ቆይ ተረጋጋ፣ ከፍ ከፍ ይበል አወዳደቁ እንዲመቻለው። ሐሳቡ ጥሩ ነው ወገኖች። ከፍ ከፍ ይበል አወዳደቁ እንዲመች። ስለዚህ ክፉዎች ከፍ ከፍ የሚሉት ለአወዳደቅ እንዲመቹ ነው። ክፉዎች ከፍ ባሉ ቁጥር መውደቂያ ገደላቸው እየረዘመ ነው ያለው። እግዚአብሔር የሌለበት ከፍታ ወገኖቼ፣ የተንኮል ከፍታ፣ የመሰሪነት ከፍታ ለውድቀት ገደልን ለማርዘም ነው። አትቅኑ፣ አትቅኑ። የእግዚአብሔር ልጆች አትፈተኑ። በዚህ የትላንት ኃይለኛ የነበሩትን ሰዎች እናውቃለን። የትላንት አሳሪዎች ታስረው አይተናል። ትላንት ክፍለ ሀገር እየቆረሱ መስጠት የሚችሉ በእስር ቤት ሰፊ አልጋ እንኳን መዘርጋት አቅቷቸው ሲጨነቁ አይተናል። ዓለም ተለዋዋጭ ነው ወገኖቼ፣ ዓለም ተለዋዋጭ ነው። እንደነበረ የሚቆይ ማንም የለም። እንደነበረ የሚቆይ የሰራዊት ጌታ እግዚአብሔር ብቻ ነው። በክፉዎች አትቅና፣ አመፅን በሚያደርጉ ላይ አትቅና። የታሉ የትላንት ጀግኖች? ዛሬ የሉ። የትላንት ጌቶች ዛሬ የታሉ? ከርታታ ሆነዋል። የትላንት ሰጪዎች ዛሬ እየለመኑ ነው ያሉት። ዛሬ በመንገድ የምታያቸው ከሰው ምጽዋት የሚለምኑ ኑሯቸውን እዛው ጋር የጀመሩ አይደሉም። ከስንት ከፍታ የወረዱ ናቸው። ዓለም ተለዋዋጭ ነው ወገኖቼ። እንዳለ የሚኖር እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። እኛም አግኝተን ከሆነ ተሳክቶልን ከሆነ ተረኛ ነን እንጂ ዘላለማዊ አይደለንም ወገኖቼ። ዓለም ጥዋ ነው። ጥዋ ጠጥታችሁ የምታውቁ ከሆነ አጠገባችሁ ያለው ሰው ጥዋውን ተጎንጭቶ ለእናንተ ይሰጣችኋል። እናንተም ተጎንጭታችሁ ለቀጣዩ ትሰጣላችሁ። ዓለም ዛሬ በእጃችሁ ታገኟታላችሁ፣ ትረካላችሁ። ነገ ደግሞ በሌላው ሰው እጅ ሌላውን ስታረካ ታያላችሁ። ዓለም ኮንትራት ናት ወገኖቼ፣ ዓለም ኮንትራት ናት። አዎ ሀብት ጠፊ ነው፣ ዋናው እውቀት ነው እንላለን። እውቀትም በእብደት ይሻራል። አይምጣ እንጂ እሱ የማይሻር ነገር የለም ወገኖቼ። የማይሻረው መድኃኔዓለም ብቻ ነው። ምንም የሚያስመካ ነገር የለም። በዚህ ዓለም ላይ ያለው ነገር የሚያሳፍር እንጂ የሚያስመካ ነገር የለም። ፈርተን የምንይዘው ነገር ነው። ተጠንቅቀን የምንይዘው ነገር ነው። ወደ ህልውናችን እንዳይጠጋን አድርገን የምንይዘው ነገር ነው። ወደ ውስጣችን በጣም ካስገባነው ወገኖቼ እሱን ያጣን ቀን መኖር ይከብደናል።
እሱን አጥተው ሰዎች እየኖሩ እያየን እንኳ እኛ መኖር የማንችል ይመስለናል። ስለዚህ ወገኖቼ ወደ ውስጣችን ልናስገባው የሚገባው የሰራዊት አምላክ እግዚአብሔርን ብቻ ነው። እሱ ተገኝቶ አይታጣም። እሱ ተጨብጦ አይተንም። ከሱ ውጭ ያለው ሁሉ የጉም ስፍር ነው። እንደጨበጣችሁት ሊሰማችሁ ይችላል። ልታሳዩ ስትሉ ግን የለም። እንደ ለመለመ ቅጠልም ይረግፋሉና በእግዚአብሔር ታመን መልካምንም አድርግ። በመጽሐፍ ቅዱስ ላይ ካሉ አስደናቂ ምክሮች አሁን ቀጥሎ የምናገኘው ነው። በእግዚአብሔር ታመን መልካምንም አድርግ፣ በክፋት አትታመን፣ በጠርጣራነትህ አትታመን፣ በተንኮል መረብህ አትታመን። የክፉዎች ወራሽ አትሁን። የሚጠቅመው ክፉ መሆን ነው። የሚጠቅመው አመፀኛ መሆን ነው። የሚጠቅመው ጨካኝ መሆን ነው አትበል። የሚጠቅመው በእግዚአብሔር ማመን ነው። ማመን ነው። እነኛን ባልመሸገ ምሽግ፣ እነኛን ያልመሸገውን ምሽግ ለራስህ አትቆፍረው፣ ለራስህ አትገንባው። በእግዚአብሔር ታመን። አማራጭህ ክፉዎች አይሁኑ። አማራጭህ ማመን ይሁን። እግዚአብሔር ነገርህን ይለውጠዋል። እግዚአብሔር ነገርሽን ሁሉ ይለውጠዋል። በእግዚአብሔር ታመን። እንዴት ታደርገዋለህ በማይባለው በእግዚአብሔር ታመን። እንዴት ያበጃጀው ይሆን? ያለቀ የደቀቀ የሞተ ነገር ነው ተብሎ በማይነገርለት በእግዚአብሔር፣ ለሞተው ሕይወት በሚሰጥ በእግዚአብሔር ታመን። መልሱን የያዘው ጥያቄው አያስፈራህም። መልሱ እግዚአብሔር ነው። መልሱን የሚያውቅ ጥያቄ አይፈራም። መልሱን እግዚአብሔርን ያዝ፣ ጥያቄዎች ሁሉ አያስፈሩህም። የአንዳንድ ነገሮችን መልስ ብታገኝ የሌሎች ጥያቄዎች ደግሞ መልሱ ይጠፋሃል። በእግዚአብሔር ማመን ግን ለሁሉም ጥያቄዎች መልስ ነው። እግዚአብሔር ይመስገን። በእግዚአብሔር ታመን ምን ማለት ነው? ተደላደልበት። ከእግዚአብሔር እውቀት ያመለጠ ምንም ነገር የለም። እግዚአብሔር ሳያውቀው በእኔ ላይ የሚሆን ምንም ነገር የለም። እግዚአብሔርን አሸንፎ ወደ እኔ የሚመጣ ምንም ነገር የለም። እሱ አዞት የሚቀር ነገር የለም። እሱ ከልክሎት የሚደርስብን ነገር የለም። በእግዚአብሔር ታመን። እሱ ዘግቶት ከሆነ የሚከፍተው ማንም የለም። እሱ ከፍቶት ከሆነ የሚዘጋው ማንም የለም። በእግዚአብሔር ታመን። ለክፉዎች የማይገባቸውን ጉልበት አትስጣቸው። እንዴት ደስ የሚል ነው ወገኖች! እንዴት ደስ የሚል ነው ወገኖች! አዎ ካልሞታችሁ በቀር የሚገላችሁ የለም። እግዚአብሔር ለክፉዎች የመደበላቸው ድል ሬሳ መግደል ነው። ሞታችሁ ሲያገኟችሁ ብቻ ይገሏችኋል። በእግዚአብሔር ስትታመኑ ሕያው ናችሁ። ማንም ሊገላችሁ አይችልም። እግዚአብሔር ይመስገን። ማንም ሊገላችሁ፣ የቤተ መንግስት ይሁን የቤተ ክህነት ተንኮል ሊገላችሁ አይችልም። የጌታ ጥበብ ከሲኦል ጥበብም ይበልጣል። በእግዚአብሔር ታመን መልካምንም አድርግ። አዎ ለዚህ ዓለም የሚጠቅመው ለሰዎች የሚጠቅመው ክፉ መሆን ነው ብለሃል። አሁን ግን መልካምን አድርግ፣ መልካምን አድርግ፣ በምድርም ተቀመጥ፣ በምድርም ተቀመጥ። በአንድ ስፍራ ላይ እንደውም ለምድርህ ሞገስን አደረግህ ይላል። እኛ ምድር የክፉዎች ነው የሚመስለን። ለምድርህ፣ ምድር የእግዚአብሔር ናት። እግዚአብሔር ይመስገን። አዎ ምድር የእግዚአብሔር ናት። በምድርህ ተቀመጥ፣ በምድር ተቀመጥ። ያንተ አባት የዘረጋት ያንተ አምላክ የእግሩ መረገጫ ያደረጋት ናት።
ለአንተ የተፈጠሩት ዛፎች ቀና ብለዋል። አንተ አንገት አትስበር። ስለ አንተ የተፈጠሩት አዕዋፋት በማለዳ ይዘምራሉ። አንተ አታጉረምርም። በምድር ተቀመጥ፣ ታምነህም ተሰማራ። ፈርተህ አትሰማራ። ቀኑ ምን ይሆን፣ ዘመኑ ምን ይሆን እንጃ እያልክ አትሰማራ። ታምነህ ተሰማራ። ጌታዬን አስቀድሜያለሁ፣ ውጊያው ለሱ ድሉ ለኔ ነው። ታምነህ ተሰማራ። የምታጭደው የዘራኸውን ያህል አይደለም፣ ያመንከውን ያህል ነው። የምታጭደው የዘራኸውን ያህል አይደለም፣ ያመንከውን ያህል ነው። በምድርም ተቀመጥ ታምነህም ተሰማራ። የምትሞተው በተንኮል አይደለም፣ የምትሞተው በበሽታ አይደለም። ሞትህ በጥሪ ነው። በምድር ተቀመጥ፣ ታምነህ ተሰማራ። ተማምነህ ልበ ሙሉ ሆነህ ተሰማራ። የፈረሰውን የሚሰራ ካንተ ጋር ነው። በእግዚአብሔር ደስ ይበልህ። ሁኔታዎች ሊያስከፉ ይችላሉ። ዓለሙ ሊያስከፋ ይችላል። ማንነትህ ለራስህም ሊያስከፋ ይችላል። ግን በእግዚአብሔር ደስ ይበልህ። መቼም ቢሆን ማንነትህ ለአንተ የደስታ ርዕስ መሆን አይችልም። የደስታ ርዕስ እግዚአብሔር ነው። መቼም ቢሆን ሰዎች ለአንተ የደስታ ርዕስ መሆን አይችሉም። የደስታ ርዕስ ክርስቶስ ነው። ኦ እንዴት ደስ ይላል ወገኖቼ! በእግዚአብሔር ደስ ይበልህ። በእግዚአብሔር ደስ ይበልህ። አንዳንድ የምንፈልጋቸውን ነገሮች ባለጠጎችም ሊሰጡን ይችላሉ። ባለጠጎች ግን ለራሳቸው ያላገኙት ነገር ደስታን ነው። እሱ የሚገኘው በእግዚአብሔር ነው። ጸጋን በማግኘት እንኳን መደሰት አይቻልም። ባለጸጋውን በማግኘት ነው ደስታ ያለው። በእግዚአብሔር ደስ ይበልህ፣ የልብህንም መሻት ይሰጥሃል። ኦ እንዴት ደስ ይላል ወገኖቼ! ባፌ ጸለይከውን ይሄማ ምን ብዬ ጸልያለሁ ብለህ አንገትን ስብር ያደረክበት ግን ልብህ የሚመኘው መልካም ነገር እሱን ሁሉ ይሰጥሃል እግዚአብሔር። ልትገልጸው ቃላት ያጣህለትን ነገር እግዚአብሔር ከልብህ አደባባይ ላይ ጸሎት ብሎ እያነበበ ይሰጥሃል። በእግዚአብሔር ደስ ይበል። እንኳን የተናገርከውን የሻትከውን ይቸርሃል። ኦ እግዚአብሔር ይመስገን። እንዲህ የሚቸር እያለ ከሰው ለምን እንከጅላለን? እንዲህ የሚሰጥ አምላክ እያለ ሰው ነሳኝ እያለ ለምን እንናደዳለን? አትቅና። ራስህን በቅናት ጦር ወግተህ አትቁሰል። ቅናት እንኳን የሌለህን የሰዎችን ወደ አንተ ሊያመጣ ያንተንም ያሳጣሃል። ቅናት እያለህ እንደሌለህ ሆነ መኖር ነው። ቅንነት ግን የራቀውን ያቀርባል። ቅናት የቀረበውን ያርቃል። በእግዚአብሔር ደስ ይበልህ። ወገኖች፣ ይህንን ግብዣ ማንም መጋበዝ አይችልም። ደስ ይበል የሚል ግብዣ ማንም መጋበዝ አይችልም። በምን ተደሰቱ በምን የሚባሉ ማስታወቂያዎች ብዙ ጊዜ እናያለን። አይደሉም ወገኖቼ። ደስታ በሱ ቢገኝ ኖሮ ብዙዎች ከመጠጣት አልፈው እየታጠቡበት ነው ያሉት አይደል? መመላለስ ብቻ ነው። እያስገቡ እያስወጡ መመላለስ ብቻ ነው። ምንም ስራ ነው፣ ስራ ነው። በእግዚአብሔር ደስ ይበል። እግዚአብሔር የጋበዘን ትልቁ ግብዣ ራሱን ነው።
በእኔ ደስ ይበልህ። እጓለማውታን ይላል አንድ የአፍሪካውያን ተረት ነው። እጓለማውታን ደህና ቁርስ ቢበሉ ማዘናቸው አይቀርም ይላል። ስለዚህ ደህና ቁርስ የማይሰጥ ወላጅ እሱ ይበልጣል ማለት ነው። እግዚአብሔር በሕልውናው ከኛ ጋር ነው። ምንም ባይኖረን እሱ የኛ በመሆኑ የልብ ሙላት ነው ወገኖቼ። ወላጅ ፍላጎትን ማቅረቡ አይደለም የወላጅ ዋጋው፣ ህልውናው መኖሩ እንጂ ፍላጎትንማ እማናቃቸው እነ ቀይ መስቀል እነ ቀይ ጨረቃም ያሟላሉ። እማያውቁን መኖሩ እግዚአብሔር አለ። እግዚአብሔር ህልውናው መልሳችን ነው። እግዚአብሔር ይመስገን። እግዚአብሔርን መልስ ስጠኝ አትበሉት፣ ራሱ መልስ ነው። ለዚህ ነው መልስ የማይሰጠን ብዙ ጊዜ። እግዚአብሔርን ብዙ ጥያቄዎች ጠይቀነዋል መልስ እንዲሰጠን። ራሱ እኮ መልስ ነው። እግዚአብሔር መልስ መልስ አይሰጥም፣ መልስ ያሳርፋል። በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጥሃል። ለካ እግዚአብሔር እኛን በዚህ ዓለም ላይ የሚያኖረን የልቡን መሻት ሊፈጽምብን አይደለም፣ የልባችንን መሻት ለመፈጸም ነው። ሁል ጊዜ ለእግዚአብሔር እርካታ ብቻ የምንኖር ይመስለናል። ሁል ጊዜ ለእሱ መሻት ብቻ የምንኖር ይመስለናል። ሁል ጊዜ ለእሱ ፈቃድ አይደለም። የእናንተንም መልካም መሻት እግዚአብሔር ይፈጽማል። እሹ ታገኛላችሁ ብሏል። ከኛ የመሻት ድምጽ ካልተሰማ እግዚአብሔር ላይሰጠን ይችላል። ምክንያቱም ሳንሻ ያገኘነውን እናድፋፋዋለን። ሳንሻ ያገኘነው ነገር መጥፊያችን ነው የሚሆነው። እሹ አለ፣ መንገድህን ለእግዚአብሔር አደራ ስጥ። መንገድህን ለእግዚአብሔር አደራ ስጥ። መንገዱ ኮረኮንች አለው። መንገዱ ደልዳላ ነው። መንገዱ ጠመዝማዛ ነው። መንገዱ ተራራ ነው። መንገዱ ሸለቆ ነው። መንገድ አንድ መልክ አይደለም ያለው። መንገድ ብዙ መልክ ነው ያለው። መንገድህን ለእግዚአብሔር አደራ ስጥ። የህይወት መንገድህን፣ የህይወት መንገድህን። በመንገድ ስንሄድ ቀጥሎ ምን እንደሚገጥመን አናውቅም። ስንደርስ ነው የምናውቀው። መንገድ ምስጢር ነው ወገኖቼ። ከዛ በላይ የህይወት መንገድ ምስጢር ነው። ወደማታውቀው ነገ እየተጓዝክ ነው ያለው። ነገን ብቻ አይደለም ያንተን ዘላለም ለሚያውቀው ጌታ መንገድህን ለእሱ አደራ ስጥ። በቃ ስጥት በማድረግ ማረፍ። አዎ ስጥት አድርጎ እርፍ ማለት፣ ዘላለም ላንተ ትችላለህ ማለት፣ ላናበጀው መዋተት፣ ላንሰራው እንቅልፍ ማጣት። መንገድህን ለእግዚአብሔር አደራ ስጥ። ቀጣይ ዘመናችንን ለእግዚአብሔር አደራ እንስጥ። እድሌ ምንድን ነው? ቀጣዩ ምን ይሆን እያልን እንድንጨነቅ የእግዚአብሔር ፈቃድ አይደለም። መንገድን ለእግዚአብሔር አደራ ስጥ። ለእግዚአብሔር አደራ ከሰጠን በኋላ ሰማይ ዝቅ ምድር ብቅ ይበል፣ የሚፈልገው ሁሉ ይከናወን። መንገድን ለእግዚአብሔር አደራ ስጥ። አሁን ዛሬም በዚህ በክፉ ዘመን፣ ምንም ደግ በማይሰማበት ዘመን፣ ሰዎች ለመኖርም ወጥቶ ለመግባትም ብዙ ዋስትና ባጡበት በዚህ ዘመን፣ አንዱ ሀገር ከአንዱ ሀገር በማይሻልበት፣ ችግር ዓለም አቀፋዊ በሆነበት በዚህ ዘመን፣ የጋራ በሽታዎች፣ የጋራ ጦርነቶች፣ የጋራ ጭንቀቶችን በምናሳልፍበት በዚህም ዘመን መንገድን ለእግዚአብሔር አደራ መስጠት ይቻላል። ይቻላል ወገኖቼ። በሁሉም ዘመን ያለው እሱ እግዚአብሔር ነው። እሱ እግዚአብሔር ነው። አንድ ሰው አውሮፕላን ሊነሳ ሲል በጣም ተጨነቀ። የዚህ ችግር አለብኝ እባክህን ጸልይ አለኝ። ተነስቶ እስኪያርፍ ድረስ በጣም እጨነቃለሁ። እንደው ምን ልሁን? በመኪና ብንሄድስ ኖሮ አሉ። አይ በዛማ ልቤ ሙሉ ነው። እግዚአብሔር ስለሚጠብቅ አይደል? አዎ፣ በምድር የሚጠብቅ በአየር መጠበቅም ይችላል። ዝም ብለህ ተቀመጥ።
ከጠራህ ደግሞ መሄድ ነው። ምክንያቱም ሰው ተኝቶ የማያመልጠውም ጌታ ነው። ቤት ማለት ላለመሞት ዋስትና አይደለም። መሄድ ማለትም ደግሞ ለሞት መጋለጥም አይደለም። አይደለም ወገኖቼ፣ ሞት ከመጣ በዋሻ የተደበቀ የማያመልጠው። እኛ አንፈልገውም እኮ፣ የሚፈልገን እሱ ነው። ለመጀመሪያ ቀን ልቤ ረጋ አለ። አዎ ወገኖቼ፣ በምድሩም በሰማዩ የሚጠብቀን እሱ ነው። በደግ ዘመንም በክፉ ቀንም የሚጠብቀን እሱ ነው። እነኛ መልካም የምንላቸው ዘመኖች እግዚአብሔር ጋርዶ ስለመራን እንጂ በራሳቸው መልካም ስለነበሩ አይደለም። እንዳናያቸው አድርጎ እግዚአብሔር ስለጋረደን ነው እንጂ እያንዳንዱ ቀን ለሞት የሚያበቃ መሰናክል ተቀምጦበታል። እግዚአብሔር ግን እያየ ያሻግረናል፣ ያሻግረናል። መንገድን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። በቃ በእርሱ ታመን። ቢሰጥ በማያልቅበት፣ ቢሰጥ በማይቆጨው በእርሱ ታመን፣ ያደርግልሃል። በእውነት ወገኖቼ ይሄ የሂሳብ ዘመን እምነታችንን እንዴት እየተዋጋው እንደሆነ፣ ይሄ የስሌት ዘመን በጣም እምነታችንን እንዴት እየተዋጋው እንደሆነ፣ ሰዎች ለማያምኑበት ነገር እንኳን በጣም እየተገዙ ያለበት ዘመን ነው። ምክንያቱም ቀኑ የኑሮ ዋስትና በጣም እያስፈራቸው ነው ያለው። በጣም እያስፈራቸው ነው ያለው። ተማሪው ገና ትምህርቱን ሳይጨርስ ፍርሃት አለበት። ስለዚህ ለማያምንበት ነገር መገዛት ይፈልጋል። ሰራተኛው ስራውን ደሞዙን እየበላ እንኳን ይፈራል። ለማያምንበት ነገር መገዛት ይፈልጋል። ዛሬ በእግዚአብሔር ፊት የቆመ ሰልፈኛ፣ በእግዚአብሔር ፊት የቆመ ጸሎተኛ ሁሉ ራበኝ የሚል ሊርበኝ ነው የሚል ነው። እግዚአብሔር ስጎችን አያስተናግድም፣ ረሀብተኞችን የሚያስተናግደው። እየፈጠሩ የሚጨነቁትን እግዚአብሔር አያስተናግድም። ስለዚህ ወገኖች በጭንቀታችሁ ወቅት ቆም በሉና የምጨነቅበት ጉዳይ በትክክል አለ ወይስ የለም በሉ። የመጀመሪያው ጉዳይ እሱ ነው። አለ ወይ በትክክል? ደህናውን ገለን የምናለቅስንን፣ ያለውን ሰደን በምኞት በሐሳብ የምንጨነቅንን። ለዚህ ነው እነኛ ነገሮች ከሆኑ በኋላ የማንጽናናው። ለዚህ ነው። ምክንያቱም ይሄ ነገር ቢሆን እንደዚህ ነው የማዝነው እያልን ስንዘጋጅ ይኖር ነው። ሁኔታው ልክ የመጣ ቀን ያልነውን ለዘመናት ያሰብነውን ነገር አለማድረግ ቃል ኪዳን ማፍረስ ይመስለናል። ሐዘናችን መጽናኛ የሚያጣው ቀድሞ ዝግጅት ስለነበረውም ነው። ግን ነገራችንን ለእግዚአብሔር መተው አለብን። ይሄ በእውነት የመንፈስ ሽምግልና ነው። ለጴጥሮስ እንደተነገረው በሸመገልክ ጊዜ እጅህን ትዘረጋለህ፣ ሌላውም ያስታጥቅሃል። በቃ ራስን ትተዋለህ። ራስን ፍጹም መልቀቅ፣ ራስን ፍጹም መተው፣ ለራሳችን በጣም ይሄ መራራት፣ ማዘን፣ ከሳው፣ ጠቆርኩ፣ ምናልኩ ምናልኩ የሚለው ነገር ለራስ በጣም ማዘን፣ ከዛ መበጥበጦች ነገሮች በመንፈሳዊ ሽምግልና የምንላቀቃቸው ናቸው። ወደ መንፈስ ብስለት ስንመጣ ራሳችንን ፍጹም እንረሳና የተሰቀለውን ጌታ ማየት እንጀምራለን። በጉዳት ፊት ጉዳቴ በጣም ትንሽ ነው። በአገልግሎት ፊት አገልግሎቴ በጣም ጥቂት ነው። ጌታ ሆይ ስላጋነንኩት መልካምነቴ፣ ስላጋነንኩት መከራዬ ሁሉ ይቅር በለኝ እንላለን። እንኳን ለክፉነታችን አይደለም መልካም ነኝ ላልንበት ነገር ንስሐ እንገባለን። ምክንያቱም መልካምነታችን በመልካምነቱ ፊት ትቢያ ነው፣ ትቢያ ነው። እሱ መልካምነቱን ቢቆጥረው ኖሮ አንገዳግዶ ይጥለን ነበረ። እኛ ግን አንረሳውም፣ ለሱ ያደረግነውን አንረሳውም፣ አንዱንም አንረሳውም። እግዚአብሔር በመልካም ያስበን። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። አዎ የማይገባ ቅንዓትን ከህይወታችን ማራቅ ይገባል። ከህይወታችን ማራቅ ይገባል። አስተዳደጋችን፣ ለራሳችን እየነገርነው የኖርነው ነገር፣ ሰዎች የዘሩብን ዝቅተኛ ቋንቋ፣ እነኚህ ሁሉ በመጨረሻ ለቅንዓት ሊዳርጉን ይችላሉ።
ሊያደርጉን ይችላሉ። ቃኤል ቅንዓቱ በመጨረሻ ምን አደረገው? አቤል ይሙትና ብቻዬን በዚች ምድር ላይ እኖራለሁ አለ። ግን እንዳሰበው አልሆነም። ተቅበዝባዥ ነው የሆነው። ተቅበዝባዥ ነው የሆነው። ተቅበዝባዥ ነው የሆነው። ወገኖቼ የሌላው ወንድማችን የሌላው ወገናችን የንብረቱ፣ የስሙ፣ የክብሩ፣ የእሴቱ ጠባቂዎች ነን። እኔ የወንድሜ ጠባቂ ነኝን ነው ያለው። እግዚአብሔርን ያሳዘነው ከመግደሉ በላይ ይሄ ቋንቋ ነው። ምክንያቱም የወንድሙ ጠባቂ መሆኑን ቢያቅ ኖሮ አይገለውም ነበረ። የራሱን ነገር ማን የሚያጠፋ አለ? ያንን ስሜት ማጣት ነው ነፍሰ ገዳይ ያደረገው። ስለዚህ አስርቱ ትእዛዛትን ዝም ብላችሁ አስተውሉ። አትግደል ሲል የወንድምህ ሕይወት ጠባቂ ነህ ማለት ነው። አታመንዝር ሲል የወንድምህን ጋብቻ ጠባቂ ነህ ማለት ነው። የሌላውን ንብረት አትመኝ ሲል አሁንም የሌላውን ንብረት ጠባቂ ነህ ማለት ነው። ስለዚህ የወንድማችን የሕይወቱ ጠባቂ ነን። በሐሰት አትመስክር ሲል የወንድማችን የስሙ ጠባቂ የክብሩ ጠባቂዎች ነን። ራሳችንን ለወንድማችን የሕይወቱ፣ የስሙ፣ የሀብቱ፣ የትዳሩ ጠባቂዎች እንደሆነ አድርገን ሲሰማን ከቅንዓት እንፈወሳለን። ከሁሉ በላይ የሰራዊት አምላክ እግዚአብሔር የኛ ነው። አዎ የኛ ነው። የኔ ብለነው የኛ የሚሆን እሱ ብቻ ነው። እግዚአብሔር ፈውስን ለምድራችን ይላክልን። አቤቱ ቅዱስ ጌታ አንተን እናመሰግንሃለን። በዘላለማዊነት የምትኖር ሁሉ በእጅህ ሁሉ በደጅ የሆነ ሞልቶ የተረፈ መዝገበ ሀብትህ የማይቆጠር ለእያንዳንዱ ለሰው ልጅ በነፍስ ወከፍ ብዙ በረከት ብዙ ጸጋን ያዘጋጀ የጠራኸው ሰው ካልተቀበለ በስተቀር ያንዱን ለአንዱ የማትሰጥ ያንዱ ለአንዱም በፍጹም የማይሆን ጌታ ሆይ ለእያንዳንዳችን በየግላችን የሕይወት ገጸ በረከት ያለህ አምላክ ስለሆንክ እናመሰግንሃለን። ሁሉን የምትችል ጌታ ሆይ በሌላው እጅ ያለው የኛ መስሎን ከተሰማን ይቅርታ አድርግልን። የኛ በረከት ያለው በእጅህ ነውና ጌታ ሆይ እናመሰግንሃለን። ከሁሉ በላይ ደግሞ አንተ ስላለህን ጌታ ሆይ እናመሰግንሃለን። ጌታ እግዚአብሔር ሆይ በሌላው መልካም እድል፣ በሌላው መልካም ስም፣ በሌላው ስኬት ጌታ ሆይ በሌላው ተቀባይነት፣ በሌላው ማግኘት ጌታ ሆይ ውስጣችን የተከፋ ከሆነብን ውስጣችን ቅንዓት ካደረብን ፈውሰን፣ ከምናውቀውም ከማናውቀውም ስሜታችን አድነን። መምህር ሆይ ሐኪም ሆይ እባክህ አክመን። ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። በዚህ ቃል ወደኛ ስለመጣ ክብር ላንተ ይሁን። ጌታ እግዚአብሔር ሆይ በዚህ ዘመናችን ባልንጀራ ባልንጀራውን በሚያጠፋበት በዚህ ዘመናችን ክርስቲያኖች በሚጠፋፉበት ዘመን ትልቁ ምክንያታችን ትልቁ ጌታ ሆይ ትልቁ ምክንያታችን ትልቁ በሽታችን ቅንዓት፣ ምቀኝነት፣ ሰዋዊ አስተሳሰብ ነውና ካንተ የማይከጅል አንተን የማያይ ማንነት ነውና ፈውሰን፣ ይቅር በለን። አንተ ለሁሉ ትበቃለህ። በምትበቃው ጌታ ማረፍ ይሁንልን። ምስጋና ለስምህ ይሁን። ከሰማነው ከዚህ ቃል የተነሳ ሕይወት ኑሯችን የተባረከ ይሁን። ደስታና ሐሴት በነፍሳችን ላይ ይፍሰስ። ለምድሪቱ ሰላምና ደህንነት የሕይወት ጸጥታ ይሁን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።